እንዴት ናችሁ የኢትዮጵያ ልጆች? እንግዲህ ዛሬ ልጆች ቆየት ያለ አንድ ጨዋታ ነግራችኋለሁ። ነብር እንዴት ዥንጉርጉር እንደሆነ የምትገልጽ፣ እግረ መንገዷን ደግሞ ብልህነት ምን ያህል ጠቀሜታ እንዳለው የምታስተምር ጣፋጭ ታሪክ ነው የምነግራችሁ። እንግዲህ በአንድ ቀን አንድ ሲያርስ የዋለ በሬ በእረፍት ሰዓቱ ሳር ለመብላት ወደ ሜዳ ብቅ ይላል። የገበሬውን የእርሻ መሬት ሲያርስ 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 ስለዋለ ይሄ በሬ ድክም ብሎት ረሃቡን ሊያስታግስ ሳሩን እያጣጣመ እየበላ ሳለ ድንገት ድንገት ልጆች ይገርማችኋል፣ አህያ ነብሮ ከች አለ መጣበት። ይሄን የበሬው አላሰበውምና በድንጋጤ ወይኔ አህያ ነብሮ ሊበላኝ ነው፣ እባካችሁ እርዱኝ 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 አለ። አህያ ነብሮ ግን በሬውን በፈገግታ እያየው ኧረ ቆይ ተረጋጋ፣ እስኪ ምንም አትሆንም፣ ይልቅስ ማወቅ የምፈልገው ነገር አለ አለው። ያን ጊዜ ነብሮ ቅርብ ሰዓት ነበርና የበላው ረሃብም አልተሰማውም ነበርና እንዲሁ በጥያቄ መቆየቱን ፈለገ። ልጠይቅህማ ለምን ግን እስኪደክም ድረስ ትሰራለህ አለው። በዚህ ጊዜ በሬው ፈራ ተባ እያለ እኔ እንጃ አላውቅም ብሎ መለሰለት። ካሁን ካሁን ይበላኛል እያለ እንደፈራ ነው ልጆች፣ ይገርማችኋል። አህያ ነብሮ ደግሞ አንተ በጣም ጠንካራ እንስሳ ነው እንደማይህ፣ ገበሬው ግን እንደማየው ብዙ ጠንካራ አይደለም፣ ለምን ትደክምለታለህ ብሎ ጠየቀው። ይሄኔ በሬ ሆዬ ትክክል ነህ፣ ግን ገበሬው ብልጥ ነው አለው። ብልጥ ነው ብልጥ ነው የሚለው የበሬው ንግግር አህያ ነብሮን እንዲያስብ አደረገው። አህያ ነብሮ ብልጥ ቢሆን እንዴት እንዴት ምን ማድረግ እንደሚችል ማሰብ ያዘ እና ከዛ ብልጥ ቢሆን ሁሉም እንስሳት እንዲህ አድርጎ እንዲህ አታድርጉ እያለ ያዛቸው ነበረ። እንዲነሱ፣ እንዲቀመጡ፣ እንዲሮጡ፣ እንዲቆሙ ካደረጋቸው በኋላ ካለምንም ድካም አርጎ ሊበላቸው እንደሚችል አሰበ። አህያ ነብሮ ብልጥ ቢሆን ብዙ ነገር ማድረግ እንደሚችልም እያሰበ ልጆች ይገርማችኋል፣ በጣም ደስ ተሰኘ። ከዛም በጣም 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 ብልጥ መሆን ፈለገ፣ ልክ እንደ ገበሬው። እናም ልጆች በቀጣዩ ቀን ገበሬው ወደ እርሻ ቦታ እየሄደ ሳለ አህያ ነብሮ ብቅ አለበት ሳያስበው። እንዴት ነህ ብልጡ ገበሬ ብሎ ሰላምታ ቀረበለት ልጆች። ገበሬው አይ ዛሬ ሳለቀልኝ አለና እባክህ እንደው አትብላኝ፣ እንደው እሺ ቆይ ከኔ ምን ፈልገህ ነው ቢለው፣ አትፍራ፣ እኔ ልክ እንዳንተ ብልጥ ካደረግከኝ እንዳውም ጭራሽም አልነካህም አልበላህም አለው። ገበሬው ልጆች ይሄኔ አንድ ሐሳብ መጣለት። እሺ ችግር የለውም፣ ያው ይኸውልህ እንግዲህ አንተም ብልጥ የሚያደርግ ነገር ቤቴ ነው ያለው። አዎ ቤቴ እዚች ጋር ነው ደግሞ ቤቴ፣ እና ወደ ቤቴ ሄጄ እስክመጣ ግን እንደው በሬን በልተህ ብትጠብቀኝስ እንዴት አውቃለሁ አለው። ታዲያ እንድታምነኝ ምን ላድርግልህ ብሎ አህያ ነብሮ ልጆች ይገርማችኋል ገበሬውን ጠየቀው። እንዳምንህማ እንዳምንህ አዎ ከዚህ ዛፍ ጋር ልሰርህና ልሂዳ አለው። አህያ ነብሮ ደግሞ በቃ ብልጥ መሆን በጣም ፈልጓልና እሺ ምን ችግር አለ፣ ዋናው ግን ብልጥ የሚያደርገውን ነገር ቶሎ ብለህ ይዘና አለው። ከዛም ገበሬው ይገርማችኋል ልጆች በጠንካራ ገመድ አህያ ነብሮን ጠፈረው፣ ከዛፍ ጋር ጠበቅ አርጎ አሰረውና ወደ ቤቱ እየሮጠ ሄደ። አህያ ነብሮም ብልጥ ሊሆን በመሆኑ በመታሰሩ ምንም አልከፋውም ነበር። ከትንሽ ደቂቃ በኋላ ገበሬው ተፍ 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 አለና በእጁ እሳት ይዞ ተመለሰ። ከዛ ይሄ ገበሬ እንግዲህ አህያ ነብሮ አለው፣ አንተም ብልጥ ማድረግ አልችልም፣ ግን ይሄ ላንተ ነው አለውና አህያ ነብሮ የታሰረበትን ቦታ ላይ የያዘውን እሳት አቀጣጠለው ልጆች።
አያ ነብሮም የእሳቱ ነበልባል ሲያቃጥለው ሲለበልበው ብዙ ሰዓት አለፈ። ከዛም የታሰረበትን ገመድ ተበጣጥሶ መሬት ሲወድቅ የአያ ነብሮ ሰውነት እንዲህ እንደምታዩት ዥንጉርጉር ሆኖ ነበር። ከዛን ቀን በኋላ አያ ነብሮና ዝርዮቹ የሰውነታቸው ቀለም ዥንጉርጉር ሆነ ይባላል። በዚህም እንግዲህ የሰው ልጅ ራሱን ከአደጋ ለመጠበቅ ብልጠቱን ቀጠለበት ይባላል። ልጆች አያችሁ እንግዲህ ብልህ ሰው ከገባበት ወጥመድ ማምለጥ የሚያስችል መላጣም ሳያስበው ችግር ቢገጥመው እንኳን ከመደናገጥና ከተስፋ መቁረጥ ይልቅ ቆም ብሎ አስቦ መፍትሄ መፈለግ መልመድ ለሁላችንም ይኖርብናል ማለት ነው። እንግዲህ እናንተ የኢትዮጵያ ልጆች የዛሬውን ጣፋጭ ታሪክ በዚህ አብቅቻለሁ። በሚቀጥለው እንደዚሁ በሌላ ጣፋጭ ታሪክ እመጣለሁ። እስከዛው እንደ ሁልጊዜ ሁሉ ለቤተሰቦቻችሁ የምትታዘዙ፣ እርስ በርስ የምትዋደዱ፣ ሀገራችሁንም የምታከብሩ የምትወዱ ትሆኑ ዘንድ ፈጣሪ ይርዳችሁ። በሉ ደህና ሁኑ የኢትዮጵያ ልጆች።
አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና። አለቃ ገብረሃና ይምጡ እንደገና። ከእንስሳቱ ሁሉ ኃያል በጉልበቱ ባለ ግርማ ሞገስ ጎበዝ ክንደ ብርቱ። ማነው ማነው አንበሳ ነው? ማነው ማነው አንበሳ ነው? ገና ከሩቅ ስፍራ ድምፁ የሚያርደው የእንስሳቱ ንጉስ አንበሳ ይሄ ነው። ሲምባ ሲምባ አንበሳ፣ ሲምባ ሲምባ አንበሳ። በምድር ላይ ካሉት ከሁሉም እንስሳት ቁመተ ረጅሟ ይችኛዋ ማናት? ማናት ማናት ቀጭኔ ናት። ማናት ማናት ቀጭኔ ናት። አንገተ ረጅሟ ቀውላላ ቀጭኔ በጣም በልጣኛለች ብንጠራራም እኔ። የጥሩምቤን ቁመት 5 ታክላለች በርዝመት ከሁሉም ቀጭኔ አንደኛ ነች። ኃይሌ ሯጩ በአድናቆት የሚያየው በፈጣን ሩጫው ከሁሉም የላቀው ጠላት ቢመጣበት ሳያስበው ድንገት ሽውልም እያለ ፈትለክ የሚልበት ማነው ማነው አቦ ሸማኔ ነው? ማነው ማነው አቦ ሸማኔ ነው? ከዓለማችን ከእንስሳቱ ወደር የለው በግዝፈቱ። ማነው ማነው ዝሆን ነው? ማነው ማነው ዝሆን ነው? ይሄ ረጅም አፍንጫው ኩምቢ ይባላል ስንጠራው፣ ምግብ ውሃ የሚስበው በታጣፊው ኩምቢ ነው። ከድመት ዘር በጣም ትልቅ በክብደቱም የሚተልቅ ዥንጉርጉር ነው ሰውነቱ አስደናቂ በድፍረቱ። ማነው ማነው ነብር ነው? ማነው ማነው ነብር ነው? ማነው ማነው አንበሳ ነው? ማነው ማነው አንበሳ ነው? ማናት ማናት ቀጭኔ ናት። ማናት ማናት ቀጭኔ ናት። ማነው ማነው አቦ ሸማኔ ነው? ማነው ማነው አቦ ሸማኔ ነው? ማነው ማነው ዝሆን ነው? ማነው ማነው ዝሆን ነው? ማነው ማነው ነብር ነው? ማነው ማነው ነብር ነው?
ሲምባ ሲምባ አንበሳ፣ ሲምባ ሲምባ አንበሳ።
የዓለማችን ባለረጅም እግሯ ወጣት ሴት ሜሲ ከሪን ትባላለች። 17 ዓመት ታዳጊ ናት። የተወለደችው በቴክሳስ ሲሆን ከሌሎች ሰዎች ሁሉ ለየት ያለ ተፈጥሮ አላት። እግሮቿ ከተለመደው አይነት የእግር ቁመት ወጣ ያሉና በጣም ረጅም ናቸው። ብዙ ጊዜ የምትለብሳቸው ልብሶች ለማግኘት ትቸገራለች። በተለይ ሱሪዎችን ስትፈልግ እግሮቿ ላይ የተንጠለጠሉ እንደምትፈልገው አይሆንላትም። በእግሮቿ አማካኝነት ቁመቷ በጣም ረጅም ሲሆን ወደ 2 ሜትር ትረዝማለች። ወደ ቤቷ በምትገባበት ሰዓት ጎንበስ በማለት ካልገባች በስተቀር በሯ አያስገባትም። ይህንን ቁመቷን የተመለከቱት የተለያዩ የፋሽን ድርጅቶችም ለሞዴልነት ስላጯት በተለያዩ የፋሽን መድረኮች ላይ ትሳተፋለች። እግሮቿ ረጃጅም እንደሆኑ መገንዘብ የጀመረችው ገና በልጅነቷ ከጓደኞቿ ጎን በምትቆምበት ጊዜ ነበረ። ጊነስ ወርልድም ይህን እግሯን በመመልከት የዓለማችን ባለረጅም እግር ወጣት ሲል በመዝገቡ አስፍሯታል። የዓለማችን ባለረጅም እግሯ ወጣት ሴት።
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? ዛሬ እንግዲህ እዚች ጋር እንዳለችው በጣም የምታምር ቆንጆ ጠንከር ባለ ወረቀትና በክር የምትሰራ ጫጩት ነው የምንሰራው። ጫጩት ታውቃላችሁ? የዶሮ ልጅ አይደለ? ጎበዞች። እንግዲህ የዛሬዋን ጫጩት የምንሰራት ደግሞ እንደዚች ቆንጆ በሆነ ጠንከር ባለ ወረቀትና እዚህ ጋር ሆዷን የውስጥ ክፍሏን ደግሞ በክር ነው። ስለዚህ እንደዚች የምታምሯን ቆንጆዋን ጫጩት ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ክር ያስፈልገናል። በአካባቢያችሁ የምታገኙትን ማንኛውንም ክር፣ እንዲሁም ደግሞ ጠንከር ያለ ወረቀት፣ ማርከር፣ መቀስና ማጣበቂያ። እነዚህ ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው እኔ አንድ ቆንጆ መዝሙር ልጋብዛችሁ።
እንድች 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 አለች ጨዋታ ደስ ትላለች፣ ተጫወቱ እንጫወት። እንድች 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 አለች ጨዋታ ደስ ትላለች፣ ተጫወቱ እንጫወት። መለዩ ለባሽ ነኝ የክብር ተጠሪ፣ ቆፍጣና ወታደር ድንበር አስከባሪ።
የእውነት ተሟጋች የፍትህ ዘበኛ፣ ፍርድ የማላዛባ ጠበቃ ነኝ ዳኛ፣ ፍርድ የማላዛባ ጠበቃ ነኝ።
እሺ ልጆችዬ፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። በመጀመሪያ እኔ እዚህ ጋር ቡኒ ክር አዘጋጅቻለሁ። ክሩን ምን አደርጋለሁ? እጄ ላይ ጠመጥምና የውስጥ ክፍሏን በመጀመሪያ በክሩ አዘጋጃለሁ። እንደዚህ እንይዝና በአራት ጣታችን ይሄን ወደዚህ አድርገን እንደዚህ እየደረብን ክሩን በመጀመሪያ እንጠመጥማለን። የውስጠኛውን ክፍል ለመስራት በዚህ አይነት መንገድ መስራት ስላለብን በጣም እጃችን ላይ ሳናጠነክር እንደዚህ አድርገን ክራችንን እንሰራለን። እንዲህ አድርገን ከሰራን በኋላ ከእጃችን ላይ ቀስ ብለን እናላቅቅና እዚህ ጋር ባስቀረነው ክር እናስረዋለን። ጠበቅ አድርገን እናስረዋለን። በኋላ ስንቆርጥ እንዳይበታተንብን በደንብ ጥብቅ አድርገን እያሽከረከርን እናስረዋለን። እንደዚህ አስረን ከጨረስን በኋላ ቀስ ብለን የክሩን ክፍል ደግሞ እንዲህ እያደረግን እንቆርጣለን። ይሄ ማለት የጫጩቷን የውስጥ ክፍሏን ለመስራት ጠቅመናል። እንዲህ እናደርግና እንደምንፈልገው ቅርጽ እስኪመጣልን ድረስ እናስተካክላለን። እሺ ልጆችዬ፣ በዚህ አይነት መንገድ ክራችንን ለጫጩታችን የውስጥ ክፍል የሚሆነውን ክፍል አዘጋጅተን ጨርሰናል። በመቀጠል ደግሞ ይሄንን ካዘጋጀን በኋላ ጠንከር ባለው ወረቀታችን የጭንቅላቷን ክፍል እግሯንና ክንፏን ደግሞ እንሰራለን። በመጀመሪያ የራሷን ክፍል እንደዚህ አድርገን በእርሳሳችን ቅርጹን አምጥተን በመሳል እዛ ስዕላችን ልክ መሆኑን ስናረጋግጥ ደግሞ በደንብ እናደምቀዋለን፣ ለመቁረጥ እንዲመቸን ማለት ነው። ልጆችዬ የጫጩት ራስ በጣም አነስ ያለ ነው አይደለ? ልክ እንደሱ እንዲሆንልን መጠነኛ አነስ አድርገን ልክ እንደምናውቃት ጫጩት አስመስለን ነው የምንሰራላት። ልጆችዬ እዚህ ጋር ልክ እንደዚህ አሁን እንዳሳየኋችሁ እንደዚህ አድርገን እናዘጋጃለን። እሱን እናወጣና ደግሞ በመቀጠል ክንፏንና እግሯን ደግሞ በደንብ አድርገን እንሰራላታለን። እዚህ ጋር እሱን እናስቀምጥና ክንፏንና እግሯን ደግሞ ቅድም እንዳሳየኋችሁ አንዱ ጫፍ ላይ በመስራት አጥፈን እንቆርጣለን። እንዲህ አድርገን ካዘጋጀን በኋላ እጥፍ እናደርግና ልክ አጥፈን ስንቆርጠው ልጆችዬ ሁለት ሁለት ሆኖ ይወጣልናል ማለት ነው። ምክንያቱም ከውስጥም እጥፋቱ ስላለ ሌላ ወረቀት ስላለ በቀላሉ ሳያስቸግረን በተመሳሳይ ቅርጽ የተሰራ ማግኘት እንችላለን። አያችሁ፣ ቅድም እንዳልኳችሁ አሁን ሁለት የእግሯን ክፍል ሁለት ክንፏን ደግሞ ማግኘት ችለናል። ይህንን እዚህ ጋር እንቆርጠዋለን። ያው እንደምታዩት ሁሉንም ነገር አዘጋጅተን ጨርሰናል። በመቀጠል ደግሞ የፊቷን ቅርጽ እስኪ እንስራላት። የአይን ክፍሏን እዚህ ጋር እንሰራለን። እንዲህ በማድረግ የቆራረጥናቸውን ደግሞ በጣም በቀስታ በማጣበቂያችን የአፏን ክፍል ከፊት ጉንጮቿ ላይ ደግሞ እንደዚህ አድርገን የበለጠ ጫጩታችንን እናሳምራታለን ማለት ነው። አያችሁ፣ ልክ እዚህ ጋር በምታዩት መንገድ የጫጩታችንን የፊት ለፊት ክፍሏን ወይም ደግሞ የፊት ክፍሏን ሰርተን ጨርሰናል። አሁን በመቀጠል አንድ ግማሽ ወረቀት እንወስድና በመጀመሪያ ይህንን እናጣብቃለን። እዚህ ጋር ባለን ማጣበቂያ ቅድም የሰራነውን የክራችንን ክፍል እናጣብቀዋለን። በደንብ ጠንከር አድርጎ እንዲይዝላችሁ ልጆችዬ ጠንከር ባለ ማጣበቂያ ብታጣብቁት ይመረጣል። ከዛም ያጣበቅነውን ደግሞ እንደዚህ ቀስ ብለን በክራችን ልክ ቅርጹን ቆርጠን እናወጣለን። እንዲህ ካደረግን በኋላ ከጀርባው እንወስድና የፊቷን ክፍል የእግሯንና የክንፏንም ክፍል ቀስ እያልን እናጣብቃለን። እንዲህ እናደርግና ከውስጥ እንደዚህ አይነት ክፍል አድርገን አንገቷ ከፍ እንዲል እናደርገዋለን። ከዛም እዚህ ያደረግነው ወረቀት ላይ ደግሞ የአንገቷን ክፍል እናጣብቃለን። በመቀጠል ደግሞ ዳርና ዳር ላይ ክንፎቿን እናጣብቅላታለን። አቤት ልጆችዬ እንዴት የምታምር ጫጩት እንደሰራን! ሁላችሁም እንደምትወዷት ተስፋ አደርጋለሁ። እናንተም በየቤታችሁ ታዲያ ልክ እንደዚች የምታምር ቆንጆ አድርጋችሁ መስራት ይኖርባችኋል። አያችሁ ከአሁኑ ራሱ በጣም የምታምር ሆናለች አይደል? በመቀጠል ደግሞ እግሮቿን ከስር እንዲህ አድርገን እናጣብቃለን። ተመልከቱ ልጆች እንዴት የምታምር ቆንጆ ጫጩት መስራት እንደቻለን። እንደዚች አድርገን ደግሞ እግሯንም ሰበር አድርገን እንድትቆም ማድረግ እንችላለን። እንዲህ እናደርጋትና እንደዚህ ቀጥ ብላ እንድትቆም ማድረግ ይቻላል። አያችሁ ልጆች አሁን በደንብ ማጣበቂያው ስላልያዘ ነው እንጂ ልክ እንደዚች ጋር እንደ ጓደኛዋ አብራ መቆም ትችላለች። በጣም ታምራለች አይደል? ሁላችሁም እንደወደዳችኋት ለመስራት እንደጓጓችሁ ተስፋ አደርጋለሁ። ልጆችዬ በአካባቢያችን የሚገኙ ቀለል ያሉ በቀላሉ የምናገኛቸውን ነገሮች በመጠቀም እንደዚህ የሚያማምሩ የሚያዝናኑን፣ የሚያጫውቱን የተፈጥሮ እውቀታችንን ወይንም ደግሞ ያለንን ችሎታ እንድናውጣ የሚረዱንን ነገሮች በመስራት ያለንን እውቀት ማውጣት፣ የፈጠራ ችሎታችንን ማዳበር ይኖርብናል። ወደዳችኋት? እንግዲህ ዛሬ ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር ሆናችሁ ልክ እንደዚች የምታምረዋን ጫጩት መስራት ይኖርባችኋል። እሺ ልጆችዬ፣ በጣም ጎበዞች፣ በጣም ነው የምወዳችሁ፣ በጣምም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።
አበባዋን እዩዋት።
Wow፣ በጣም ታምራለች። እዩዋት አበባዋን ዛሬም ውብ ሆናለች። ፀሐይ ስትወጣ ነገ ትፈካለች። ፍኪ ፍኪ አበባዋ ፍኪ፣ ፍኪ ፍኪ አበባዋ ፍኪ፣ መዓዛሽ ጠረንሽ እውድ ያርገን እስኪ። ከእንቅልፋችን ነቅተን በመስኮት ስናይ እንዴት አደራችሁ አለችን ፀሐይ። በብርሃኗና በሙቀቷ ረካች፣ እኛም ደስ ብሎናል አበባዋን ፈካች። በብርሃኗና በሙቀቷ ረካች፣ እኛም ደስ ብሎናል አበባዋን ፈካች። አድናቆት ስትሰማ ይበልጥ ታድጋለች። እደጊ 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 ተመንደጊ፣ እደጊ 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 ተመንደጊ። እህል በምስጋና መልካሙን ይሰራል። የምስጋናችን ቃል ትልቅ ፍሬ ያፈራል። ብሩህ ቀን አየሁኝ ፀሐይዋ ስትስቅ፣ በእኔ ምስጋና ነው የምትፍለቀለቅ። መሸ ደህና ደሩ ልትለኝ ብትመጣ እኔ አመሰገንኳት ነገም እንድትመጣ። መሸ ደህና ደሩ ልትለኝ ብትመጣ እኔ አመሰገንኳት ነገም እንድትመጣ። አመሰግናለሁ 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 አመሰግናለሁ።
ሰላም ልጆችዬ፣ እንዴት ናችሁ? የተረት ሰዓት ደርሷል። ዛሬ እንደ ባለፈው በጣም ጣፋጭ የሆነ የኢትዮጵያ ልጆች ተረት ይዤላችሁ ነው የመጣሁት። ደጉ ገበሬና ውሻዋ ይባላል። ከዕለታት በአንድ ቀን በአንድ መንደር ውስጥ ዝናብ አልዘንብ አለ። ሁለትና ከዛ በላይ ላሉ ክረምቶች ምንም አይነት ዝናብ አልዘነበም። መሬት ደረቀ። አረንጓዴ የሆኑ ተክሎች ጠወለጉ። እንስሳት የሚግጡት አጡ። ሰዎች የሚበሉት የሚጠጡት አጡ። በዚህም ሁሉም ሰው ጨንቆት ነበረ። በዚች መንደር ውስጥ አንድ ደግ ገበሬ ይኖር ነበር። ይህ ገበሬ በጣም ብዙ ልጆች አሉት። በዚያ ክፉ ጊዜ እነዚህ ልጆቹን የሚያበላቸውና የሚያጠጣቸው እያጣ በመምጣቱ በጣም ጨንቆት ነበር። አንድ ቀን ሲያስብ ሲያስብ የልጆቹ እናት ለምን ያለንን አንድ አሳማ ጭራውን ቆርጠን አንሸጥምና ገንዘብ አናገኝም? በገንዘቡም ብዙ ምግቦች ገዝተህ ትመጣለህ አለችው። በዚያ ወቅት ባለ ሀገር የአሳማ ጭራ በጣም ውድ ነበረ። ለመድኃኒትነትና ለቅባት መስሪያ ያገለግላቸው ነበረ። ገበሬው የልጆቹ እናት ያለችውን ተቀብሎ አሳማውን እንደተኛ ጭራውን ቆርጦ ወሰደው። ከዚያም በጨርቅ ጥቅልል አድርጎ ገና ፀሐይ ብቅ እንዳለች ጉዞውን ወደ ገበያ አደረገ። በዚህ አሳማ ጭራ ስንት ብር አገኝ ይሆን? ልጆቼን የምመግበውን ያህል የሚገዛ ገንዘብ አገኝ ይሆን? ይህ መጥፎ ጊዜ በድል ወጣ ይሆን? እያለ እያሰበ እያሰበ መንገዱን ወደ ገበያው ቀጠለ። በመንገዱም አንድ ትንሽ ውሻ እግሮቿ ብዙ እሾህ ውግት አድርገዋት አዝና አገኛት። ልክ እሱን ስታየው እባክህን አንተ ደግ ገበሬ፣ እባክህን አድነኝ፣ እባክህ ከዚህ እሾህ ገላግለኝ፣ ውለታህን እከፍላለሁ አለችና ለመነችው። ገበሬዋ በውሻ በጣም ልቡ ተነካ። ቀስ ብሎ እሾሁን ከእግሯ ላይ ነቀለላት። ቁስሏንም በያዘው የአሳማ ጭራ ቀባብቶ አዳነላት። ውሻዋ በጣም ደስ አላት። ገበሬውን የምታመሰግንበት ቃላት እስከምታጣ ድረስ አመሰገነችው። ገበሬውም ውሻዋን ስላዳናት ደስ እያለው ወደ ቤቱ ደረሰ። የልጆቹ እናትም ምግብ ይዞ የመጣ መስሏት እጅ እጁን አየችው። አንዲት ውሻ በጣም ታማ ነበርና የአሳማውን ጭራ እሷን አዳንኩበት ብሎ ሲነግራት በጣም ተናደደች። በጣምም ተገረመችበት።
የልጆቹ አባት ደግና መልካም እንደሆነ ስለምታውቅ ንዴቷን ትውት አደረገችው። ነገር ግን በመንደሯ ያለው ችግር እየተባባሰ የሚቀመስ ጠፋ። የሚያደርጉት ነገር አጡ። ወላጆች ልጆቻቸውን መመገብ አቃታቸው። ውሃ ጠፋ። ምንጮች በመድረቃቸውም ወንዞችም ምንም ውሃ አልነበራቸውም። ገበሬው አንድ መፍትሄ ማግኘት አለብን፣ በረሃብ ከመሞታችን በፊት አንድ ነገር ማድረግ አለብን ብሎ አንድ ቀን ጠዋት ከቤቱ ወጥቶ ሲሄድ ያቺን ውሻ አገኛት። ውሻዋ ደጉን ገበሬ ስታይ በጣም ደስ አላት። ጭራዋን ከወዲያ ወዲህ እያደረገች አንተ ደግ ሰው እባክህን ተከተለኝ፣ የማሳይ ነገር አለኝ አለችው። ሰውየውም ውሻዋን እየተከተለ ሄደ። አንድ ቦታ ስትደርስ መሬት መቆፈር ጀመረች። ቆፍራ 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 ሲደክማት እባክህን አንተ ደግ ገበሬ በመቆፈር አግዘኝ አለችው። እሱም ዞር ዞር ብሎ መቆፈሪያ እንጨት አገኘና መቆፈሩን ቀጠለ። ሲቆፍር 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 አንድ ነገር ብቅ አለ። ከደረቀው መሬት ስር ንጹህ ውሃ ቡልቅ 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 እያለ መውጣት ጀመረ። ገበሬው አይኑን ማመን አቃተው። በደስታ በእጆቹ እያፈሰ መጠጣት ጀመረ። ፊቱን ታጠበ፣ ወደ ሰማይ ረጨ፣ ውሻዋን ያመሰግናት ጀመረ። እኔና ቤተሰቦቼ የመንደሬ ሰዎች በረሃብ እንስሳቶቻችንም በድርቅ ልናልቅ ነበረ፣ ደረስሽልን፣ አዳንሽን እያለ በደስታ እያለቀሰ አቅፎ አመሰገናት። ወደ ቤቱም ሄዶ የሆነውን ለልጆቹ እናት፣ ለመንደሩ ሰዎች ሁሉ ተናገረ። ከመሬት ውስጥ የፈለቀውን ውሃ በባሊ እያደረጉ ለተጠማ ሁሉ ሰጡ። ለእንስሳቱ፣ ለተክሎቹ፣ ለደረቀው መሬት ሁሉ ውሃ ጠጡ። ተቀድቶ የማያልቀው ውሃ አካባቢውን ለም ለማድረግ ብዙ ጊዜ አልፈጀበትም ነበር። ገበሬው እርሻውን ጀመረ። ጤፍ፣ ገብስና ባቄላ ዘራ። ሌላውም ጎረቤቱ ደግሞ ጎመንና ቃሪያ ተከለ። ሌላው ደግሞ ስንዴና ሩዝ ዘራ። አበባዎች አበቡ። ዛፎች እንደገና አረንጓዴ ሆኑ። መንደሯ እንደገና ደስተኛ ሆነች። ገበሬው ውሻዋን የቤተሰቡ አካል ቢያደርጋትም የመንደሩ ጀግና ውሻ በመሆኗ ሁሉም ይንከባከባት ጀመረ። ልጆችዬ ደስ አይልም? ደስ የሚል ታሪክ ነው የነገርኳችሁ። ደስ የሚል ተረት ነው ያነበብኩላችሁ። ደግነት ምን ያህል መልካም እንደሆነ ገበሬው መጀመሪያ ጊዜ ውሻዋን በማገዙ እሷ ደግሞ ብድሯን በትልቁ አድርጋ እንዴት እንደከፈለች አያችሁ። ዛሬስ ደግነትን ነው የምጋብዛችሁ። መዝሙራ መልካም ማድረግ ለራስ ስለሆነ የሚከፍለው ደግነትን ተጋበዙልኝ። በሚቀጥለው በሌላ ተረት ደግሞ እንገናኛለን። ውድድ ነው ማለጋችሁ። ደህና ሁኑ።
ሰውን ካስደሰተ ከሌለበት ጉዳት ለራስም ይተርፋል በአቅም መረዳዳት። በቅንነት መንፈስ ልባችን ይሞላ፣ በፍቅር ተጋግዘን ተካፍለን እንብላ።
የኢትዮጵያ ልጆች ቴሌቪዥን። ዛሬ ከኔ ነው አይደል የሚጀምረው? እኔ እኮ እንቆቅልሽ መጠያየቅ በጣም ነው የምወደው።
ፊፊ፣ እኔም እኮ እንቆቅልሽ ያዝናናኛል፣ ያጫውተኛል።
ጩኒ፣ ዛሬ እኔ እናንተ ብቻ ነን እንዴ እንቆቅልሽ የምንጠያየቀው?
አረ ናኒታም እመጣለሁ ብላለች።
በቃ ቶሎ እንጀምራ። ጥራት።
ናኒታ!
ወዬ ጩኒዬ፣
እንቆቅልሽ ትጫወቻለሽ?
እንቆቅልሽ እንጫወት ነው ወይስ እንጠያየቅ? ጎሽ ፊፊሻም አለች።
ዛሬ ከሁላችሁም ቀድሜ የመጣሁት እኔ ነኝ።
ስለዚህ መጀመሪያ የምትጠይቂን አንቺ ነሽ።
አዎ፣ ቀድሞ የተገኘ ሰዓት ያከበረ ይጀምር ተባብለን የለ?
ፊፊ፣ እኔ እኮ መጀመሪያውንም እኮ ተስማምቻለሁ።
እሺ፣ እንቆቅልሽ።
ምን አውቅልሽ?
ምን አውቅልሽ?
አፌን ሲያገኝ ይጮሃል።
እስኪ ድገሚው።
አፌን ሲያገኝ ይጮሃል።
አፍሽን ፈርቶ ነው ወይስ ጠፍቶበት? አፍሽን ሲያገኝ የሚጮው ጉንዳን ይሆን?
እንዴ ጉንዳን አፌን ሲያገኝ እንዴት ይጮሃል? እኔ ነኝ የምጮኸው።
አፌን ሲያገኝ የሚጮህ ነው ያልሽው ለካ።
አዎ።
በቃ ንገሪን፣ አላወቅነውም።
በቃ ድምፁን ላሰማችኋ።
ፊሽካ!
ፊሽካ።
ኧረ ፊፊ!
አዎና፣ ከአፌ ጋር ሲገናኝ እፍ ስለው የሚጮህ ፊሽካ ነው።
እሺ፣ ቀጥሎ የኔ ተራ ነው።
ቀጥል ጩኒዬ፣ አሳቀችን እኮ ፊፊሻ።
እንቆቅልሽ።
ምን አውቅልህ?
በተለያየ ቀለማት አጊጫለሁ። ልታዩኝ እንጂ ልትገዙኝ አትችሉም።
እኔ ያወቅኩት ይመስለኛል
ቆይ ፊፊዬ፣ አንዴ አንዴ ድገምልን።
በተለያየ ቀለማት ያጌጠ ሆኖ ታዩታላችሁ፣ ግን በእጃችሁ አትይዙትም።
እኮ አውቄዋለሁ። ቀስተ ዳመና ነው።
እናጨብጭብላት።
ኧረ ፊፊ!
ፊፊ አልተቻለችም። Wow ጎበዝ!
እሺ፣ አሁን ደግሞ የኔ ተራ ነው። ቀላል ይሁን ከባድ?
እኔ ስለማልሸከመው ችግር የለም።
ኧረ ፊፊ ተጫዋች ሆነሽ የለ?
እሺ፣ በደንብ አዳምጡኝ ግን።
እያዳመጥንሽ ነው። ቀጥይ።
እሺ፣ ከላይ ገደል ከታች እንቆቅልሽ ሳለል እንቆቅልሽ።
ምን አውቅልሽ?
ምን አውቅልሽ?
ከላይ ገደል ከታች ገደል ከመሃል ቀለብላባ ጊደር።
ይሄ እውነትም ከባድ እንቆቅልሽ ይመስላል።
ከባድ አይደለም፣ ማሰብ ግን ይፈልጋል።
እንቆቅልሹን ድገሚልንና።
ከላይ ገደል ከታች ገደል ከመሃል ቀለብላባ ጊደር።
ቆይ ጊደር ምንድን ነው?
እናት ያልሆነች ልጅ ላም መሰለችኝ።
እንቆቅልሹ ከብዶናል ናኒታ፣ ፍንጭ ስጪን እባክሽ።
እሺ፣ ሰውነታችሁ ውስጥ የምታገኟት
እኔ ደርሼባታለሁ። አዎ እሷ ናት።
ካወካት እንቆቅልሼን መልስልኛ ጭኒ።
የምትቅለበለብ ማለት የምትለፈልፍ ምላስ ናት። አዎ ምላስ ናት።
ልክ ነህ። ደደደደደ።
እንዴት ግን ናኒታ? በደንብ እስኪ ንገሪኝ።
ይኸውልሽ ፊፊ፣ ከላይ ገደል ከታች ገደል ማለት ምላሳችን አፋችን መሃል አይደለች ያለችው። ለዛ ነው። እሺ።
ከላይ ገደል፣ ከታች ገደል፣ ከመሃል ቀለብላባ ጊዳር።
ጩኒ ግን ፍንጭ ካገኘ የሚችል የለም። ጎበዝ ነህ እባክህ።
ፍንጭ ማለት እኮ መልሱን የሚጠቁም ስለሆነ ነዋ።
እሺ፣ አሁን ፊፊ ትጠይቅ፣ ያንቺ ተራ ነው።
እንቆቅልሽ።
ምን አውቅልሽ?
ምን አውቅልሽ?
ሁለት ጊዜ የምትወልድ።
ባንዳፍ ባንዳፍ፣ እኔ ልመልሳት ፊፊዬ።
መልሻት።
ትጥላለች። ከዚያ ደግሞ ጫጩት ይመጣል።
እሺ፣ የዛሬው የመጨረሻ እንቆቅልሽ የኔ ይሁን። ትስማማላችሁ?
አዎ እንስማማለን። ጩኒዬ ቀጥል።
ከርቀት አነጣጥሮ ሲያይ የማይታይ።
አረ ጩኒ ዙሩን አከረረው፣ እንቆቅልሹን አጠነከረው።
እስኪ ድገምልን።
ከርቀት አነጣጥሮ ሲያይ የማይታይ።
ምን አይነት ነው? ጎበዝ ነው? የት ነው የሚኖረው?
እዚሁ።
እዚሁ እኛ ጋር?
አረ እዚሁ እያልኩሽ
እኮ የት?
እኔም ጋር አንቺም ጋር አለ።
ይሄ የምትለው እኛም ቤት አለ።
ፊፊዬ ቤት ምን አስሄደሽ? እዚሁ አንቺ ጋር እኮ ነው ያልኩሽ።
ጩኒ ምን አይነት እንቆቅልሽ ነው ሁላችንም ጋር ያለው?
አላስጨንቃችሁ፣ እኔው ልመልሰው።
ግራ አጋባህን እኮ ጩኒዬ። የመጨረሻ ነው ብለህ ነው ግን አይደል?
ቀላል እኮ ነው። ከርቀት አነጣጥሮ ሲያይ የማይታይ ማን መሰላችሁ? ይኸው አይናችን እኮ ነው።
እንዴ! ውይ አይናችን ስር መልሱ ጠፋብን። ይሄስ ያሳዝናል።
ኧረ ያስቃል። እንቆቅልሽ ግን ማሰብ ይፈልጋል።
በቃ ለቀጣይ ጊዜ ሁላችንም ለአሪፍ አሪፍ እንቆቅልሽ እንዘጋጅ።
ቻው ጩኒ፣ ቻው ናኒታ።
ቻው ፊፊ፣ ቻው ጩኒ።
ቻው ፊፊ፣ ቻው ናኒታ።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
መብረር የምትፈልገዋ ልጅ።
እንሹ የሚበሩ ነገሮች ሁሉ ደስ ያሰኟታል። አጠገቧ ብር ብር ሲሉ ሌላ ነገር ማየት አትችልም። ልትይዛቸው አብራ ልትበር ትሞክራለች። እንሹ ለምንድን ነው ወንድምሽን የምታናድጂው?
የምትበር ነገር መጣች። ነይ ነይ አስተምሪኝ፣ ነይ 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 በእናትሽ አስተምሪኝ።
እንዲህ ስታደርግ ደግሞ ቤተሰቦቿን ታሳዝናለች። የእነሱ ማዘን ደግሞ መልሶ ያሳዝናታል። ምንም ይሁን ግን ምን እንሹ መብረር ትፈልጋለች። እነሱ የእሷን የመብረር ፍላጎት አልተረዱላትም። እሷ ደግሞ የሆነ ቀን እንደ ሌሎቹ ወፎች በአየር ላይ መብረር እንደምትችል ትልቅ ህልም አላት።
እናቴ አየሻቸው እንዴት እንደሚበሩ? አቤት መታደላቸው! ውይ
እነሱ በራሪ ወፎች ናቸው፣ እኛ ግን ዶሮዎች ነን፣ መብረር አንችልም።
እኔ መብረር እፈልጋለሁ። አይ አንቺ ጫጩት በይ ነይ ብይ ጥሬሽን ነይ። አልበላም እናቴ አልበላም፣ እምቢ እምቢ።
ነይ እኮ ነው ምልሽ፣ ነይ ግቢ። እንሹ በውኗም በህልሟም በሰማይ ስለ መብረር ብቻ ታስባለች። ጠዋትም ማታም ስለ መብረር ብቻ ነው የምታስበው። ከሚበሩ ነገሮች ጋር ስትሮጥ ትውላለች።
እባክህ አስተምረኝ። ዶሮ መብረር አይችልም፣ ተስፋ አታድርጊ
ይሏታል ትናንሽ በራሪ ትንኞች። እሷ ግን ተስፋ አልቆረጠችም። ወደ ላይ እያንጋጠጠች
ሰላም ሰላም፣
እንኑሽ እንኑሽ እናቷ እየጠራቻት ነው። እሷ ግን ከበራሪዎቹ ጋር ናት። ተስፋዋን ህልሟን እውን እንዲያደርጉላት ጠየቀቻቸው። እባክህ በራሪ አድርገኝ፣ እንደናንተ እንድበር አስተምረኝ፣ እባክህ እባክህ።
ኧረ እንኑሽ!
እንኑሽ ወደ እናቷ ሮጠች። ነፋሱ ዝናቡን ለማባረር እየታገለ ነው። ዝናቡ ግን ማካፋት ቢጀምርም እንኑሽ አስተማሪ ፍለጋ መሄድ አለባት። የአባቷን ጥላ ይዛ ከቤታቸው ወጥታ ሄደች። ከዝናቡ ጋር እየታገለች እያለ በራሪዎቹ በሰማይ ሲሄዱ አየች።
ጠብቁኝ፣ ቆይ ጠብቁኝ፣ ጠብቁኝ።
ንፋሱ የትንሿን እንኑሽን ምኞት እውን ሊያደርግ ጥላውን እፍ አለው። ጥላውም እንሹን ይዞ በአየር ላይ መሄድ መብረር ቻለ።
ወይኔ መብረር ቻልኩ! ወይኔ ታድዬ ታድዬ! ንፋሱ ቆም ሲል ጥላውም እንሹም ከደቂቃ ከተጓዙበት ህልማቸው ተመለሱ። ጥላውም ተሰባበረ። ትልቁ ወፍ ጥላውን እንደምትፈልገው ሰራላት። ከዚያማ የእኑሽ ጥላ የእንሹን ህልም እውን አደረገው። በሰማይ ባየሩ በረረረረረር እንድትል አደረጋት። አቤት ደስታዋ! አቤት! ለብዙ ጊዜ የተመኘችው ሙሉ ሕይወቷን የጓጓችለት በሰማይ ላይ የመብረር ህልሟ እውን ሆነ። መብረር ከሚችሉት ወፎች ጋር በረረረረረር አለች። ደህና ሁኑ ጓደኞቼ፣ ደህና ሁኑ። አመሰግናችኋለሁ በጣም በጣም እያለች ተደሰተች። ከልቧ ሳቀች። ተስፋዋ፣ ህልሟ ሁሉ እውን ሆኗል። ልጄ፣ የኔ ልጅ አደረግሽው! እህቴ ጎበዟ፣ እህቴ ጎበዟ፣ ጀግናዋ ልጄ፣ እሰይ እሰይ፣ ጀግናዋ ልጄ። ቤተሰቦቿ ደስታቸው ወደር አልነበረውም። በፉጨት በጭብጨባና በጩኸት ደስታቸውን ገለጹላት። እኑሽ በጣም ደስ ብሏት በረረች።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ። የዓለማችን 10 ምርጥ የሕፃናት ፎቶ አንሺዎች። 1. ሊህ ሮቢንሰን። ሊህ ሮቢንሰን አውስትራሊያዊ ፎቶ አንሺ ናት። ገና የተወለዱ ሕፃናትን፣ የቤተሰብ ዝግጅቶችንና ሌሎች ፎቶዎችን ታነሳለች። የሚያማምሩ ፎቶዎቿ የተለያዩ ሽልማቶችን አስገኝቶላታል። 2. ኤሊያና ሹሚሎቫ ሩሲያዊት ፎቶ አንሺ ናት። ሕፃናትን፣ ተፈጥሮንና እንስሳትን ማንሳት በጣም ትወዳለች። በረዶ፣ ዝናብ፣ ፀሐይና ሌሎች ግብዓቶችን ትጠቀማለች። ስራዎቿ ለሌሎች ፎቶግራፍ አንሺ መሆን ለሚፈልጉ ልጆች ትልቅ መነሳሳትን ይፈጥራል። 3. አንድሪያን ሶመሊ ኔዘርላንዳዊ ፎቶ አንሺ ነው። አድሪያን ፎቶግራፍ አንሺ ብቻም አይደለም፣ graphic designer፣ digital artist እና website የሚሰራ ልጅም ነው። ስራዎቹ ለየት ያሉና ማራኪ ናቸው። 4. ኬቨን ኩክ አሜሪካዊ ፎቶግራፍ አንሺ ነው። ገና የተወለዱ ሕፃናትን ማንሳት ይወዳል። ልጆችን፣ ቤተሰብንና የተለያዩ ዝግጅቶችን በካሜራው ያስቀራል። ኬቨን የሚያማምሩ ፎቶግራፎቹን በመጽሐፍ አሳትሟቸዋል። መጽሐፉ ካለምንም ጽሑፍ ታሪክን የሚገልጽ ነው። 5. ሳንድራ ቢያኮ አሜሪካዊ የፎቶግራፍ ባለሙያ ናት። ልጆችን ከተፈጥሮ ጋር ማንሳት ትወዳለች። ፎቶቿን በኮምፒውተር ማቀናበርም ትችላለች። እንደ ቢራቢሮችና አበቦች ያሉ ተፈጥሮችን የፎቶቿ ማጀቢያ ማድረግ ትመርጣለች። ይህ ደግሞ ልጆች ለተፈጥሮና ለሕይወት ልዩ ስሜት እንዲኖራቸው ያደርጋል ብላም ታስባለች። 6. ኤሚ ማክዳንኤል። ኤሚ ማክዳንኤል የነፍሰ ጡር እናቶችን፣ አዳዲስ የተወለዱ ሕፃናትን እና ደግሞ ሌሎች የሚያማምሩ የልጆች ፎቶችንም ታነሳለች። ፎቶዎቿ ቀለል ብለው ለእይታ የሚስቡ ናቸው። 7. አኒ ጌዴስ አውስትራሊያዊ ፎቶ አንሺ ናት። ልጆችን ለየት ባለ መልኩ ፎቶ ማንሳት ትወዳለች። የልጆችን ውበትና ነፃነት በፎቶዎቿ ታሳየናለች። እነዚህን ውብና ልዩ ፎቶግራፎቿን በመጽሐፍ አድርጋ አሳትማቸዋለች። ከ80 ሀገራት በላይ መጽሐፎቿን አዳርሳለች። ውብ ታሪኮችን በፎቶግራፍ መተረክ እንደሚቻልም አሳይታለች። 8. ጃክ ኦሊሰን አሜሪካዊ photographer ነው። ትላልቅ ሽልማቶችንም አሸንፏል። ልጆችን በሚያማምር መልኩ እያነሳ ፎቶዎችን ነፍስ ይሰጣቸዋል። ተፈጥሮን ተጠቅሞ ፎቶዎችን ሲያነሳ ድንቅ የሆኑ ምስሎችን ይፈጥራል። 9. ማግደሊና በኒ ፖላንዳዊ ፎቶ አንሺ ናት። ከልጅነቷ ጀምሮ ፎቶችን በማንሳት ራሷን ያበቃች ልጅ ናት። የራሷ የሆኑ የማንሳት ጥበብ አላት። ይህም ስራዎቿ ተወዳጅና ተቀባይነት እንዲኖራቸው አድርጎላታል። 10. ዴቪድ ኢንግሊዳው የዓለም ምርጡ አባት የሚል ቅጥያ ስም የተሰጠ ፎቶ አንሺ ነው። በዓለማችን ካሉ ምርጥ የልጆች ፎቶ አንሺዎች አንዱ ነው። ልጆችን ፎቶ ሲያነሳ ድራማዊ ወይም አስቂኝ አድርጎ ነው። የዓለም ምርጥ አባት ኑዛዜዎች በሚለው መጽሐፉ ራሱን የቻለ የሳቅ፣ የመገረምና አዲስ ነገር የመስራት መነሳሳትን የሚፈጥሩ ብዙ ፎቶዎችን እናገኛለን። በእኛም ሀገር በርካታ ምርጥ የልጆች ፎቶግራፍ አንሺዎች እንዳሉ እንገምታለን። እስኪ ያነሳችኋቸውን ምርጥ ምርጥ ፎቶዎችን ላኩልንና እናንተንም 10 ምርጥ የሀገራችን የልጆች ፎቶ አንሺዎች ብለን እንሰይማችሁ።
ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ኦሆ! ዛሬ ታዲያ ንብ አብረን ብንስልስ? ንብ እንሳል።
ልክ እንደ ማሯ ተወዳጅ ንብ ሳልን። እንደነገርኳችሁ ሌላም እንስላለን።
የ13 ወራት የፀሐይ ብርሃን የማይለያት እናቴ ሀገሬ ኢትዮጵያዬ ናት።
እንዴ ናት እንዴ! እንዴ ናት እንዴ! ከሌላው ከሌላው ልዩ የሚያደርጋት የዘመን መቁጠሪያ የራሷ ያላት ኢትዮጵያ ናት። እንዴ ናት እንዴ! እንዴ ናት እንዴ!
በቅኝ ገዢዎች ያልተንበረከከች የነጻነት ምድር ኢትዮጵያ እኮ ነች።
እንዴ ናት እንዴ! እንዴ ናት እንዴ!
የአባይ ስልጣኔ መሰረት የሆነች የባህል የእምነት ሚስጥር የቋጠረች ኢትዮጵያዬ እኮ ነች።
እንዴ ናት እንዴ! እንዴ ናት እንዴ!
እስላም ክርስቲያኑ ሁሉ በአንድነት ተስማምቶ ተፋቅሮ የሚኖርባት ኢትዮጵያዊ ናት።
እንዴ ናት እንዴ! እንዴ ናት እንዴ! የጥንታዊ ቋንቋ የግዕዝ መፍለቂያ የፊደል የቁጥር የቀመር መቁጠሪያ ባለቤት የሆነች ኢትዮጵያ እኮ ነች። እንዴ ናት እንዴ! እንዴ ናት እንዴ? እንዴ ናት እንዴ? እንዴ ናት እንዴ?
የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ፣